ካለፉት ዓመታት ወዲህ መኖሪያውን ባህር ማዶ በማድረግ በኢትዮጵያ አንዳንድ ጉዳዮች ተከሰቱ ሲል በማህበራዊ ሚዲያው ብቅ በማለት ትችት፣ ወቀሳና ምክር አዘል ሀሳቦቹን በማጋራት ላይ ይገኛል። ፖለቲከኛው አቶ ጀዋር መሐመድ ከሰሞኑ አንድ ጽሑፍ አጋርቷል። ምን ይላል? በአዲስ ማለዳ ዩቲዩብ ይከታተሉት። በቅርቡ ኢኮኖሚውን በሚመለከት የዛሬ 6 ዓመት 8% የነበረው የኢትዮጵያ ኢኮኖሚ እድገት ባለፈው ዓመት ወደ 2.5% አሽቆልቁሏል። ዋናው ምክንያት ደግሞ ጦርነት ነው ይላሉ የአሜሪካው አምባሳደር በማለት አሁንም ደግመን ደጋግመን እንላለን፣ ይህን የኢኮኖሚ ውድቀት ለመቋቋም ጦርነቶች በንግግር ማስቆም ብቸኛው አማራጭ ነው ሲል በይፋዊ ማህበራዊ ትስስር ገጹ አስፍሮ ይገኛል። አቶ ጀዋር መሐመድ በሀገሪቱ አሁን ለሚታዩ አጠቃላይ የኢኮኖሚና መሰል ችግሮች መፍትሄው ግጭቶችን አቁሞ ፖለቲካዊ ውሳኔ መስጠት ዋናውና ብቸኛው መፍትሄ መሆኑን በተደጋጋሚ ሲገልጥም ሲያረጋግጥም ቆይቷል። ይሁን እንጂ በኢትዮጵያ ዛሬም ድረስ የሰዎችን ሕይወት በመቅጠፍ ላይ ያለው እናም በተለያዩ ክልሎች እየተደረገ ያለው የእርስ በርስ ግጭት ዛሬም ቀጥሎ ይገኛል። ከዚህም ባለፈ በኦሮሚያ ክልልና በአማራ ክልል የሚታየው የታጠቁ ቡድኖች እንቅስቃሴ ማህበረሰቡን ወጥቶ ለመግባት የየዕለት ግን የሩቅ ህልሙ አድርጎታል። ግጭቱም አሁን በሀገሪቱ እየቀጠለ ባለው ግጭትና ኢኮኖሚው ጋር ተያይዞ ጀዋር መሐመድ የሰላ ትችት መስጠቱን ቀጥሏል። ከዚህ ቀደም የኮሪደር ልማቱንና አጠቃላይ በሀገሪቱ እየተከናወነ ያለውን ጉዳይ ይገልጻል በሚል ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናቱ ደንዝዘው ታዘብኩ። ለወትሮው በመካከለኛው የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መስክ ባለሙያዎች የቤት ኪራይና ምግብ ወጪ እንኳን መሸፈን እንደተሳናቸው ይናገራሉ ሲል ታዘብኩት ያለውን አጋርቶ ነበር። የገጠሩ ማህበረሰብ በተለይም አርሶ አደሩ ያለበትን ሁኔታ ሲገልጽ ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር፣ ምን ያደርጋል በጦርነት ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው ከሚከፈለው መዋጮ ብዛት ምንም አትተርፍለትም አሉኝ በማለት አስተያየት መስጠቱ የሚታወስ ጉዳይ ነው። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሱባቸውን ሰው ያጠፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግን ግር ያሰኛል ይላል አቶ ጀዋር። መሪዎች ቀልብ ገዝተው ሀገሪቱን እያመሱ ያሉ ጦርነቶችን ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆልም ሆነ የሀገረ መንግስቱ መዳከም እየተባባሰ ይቀጥላል ብሏል። አቶ ጀዋር ትናንት በይፋዊ ማህበራዊ ትስስር ገጹ ባሰራጨው ትዝብቱ ካለፈው ዓመት ጀምሮ በኢትዮጵያ በታጠቁ ኃይሎች የሚፈጸመው ያፈናና ከዚህ ጋር ተያይዞ በሚፈጠሩ ቀውሶች ከጊዜ ወደ ጊዜ እየተባባሰ መምጣቱ አሳሳቢ ደረጃ ላይ ደርሷል ይላል። እነዚህ ወንጀሎች ብዙውን ጊዜ መንግስታዊ ባልሆኑ አካላት የሚፈጸሙ ቢሆንም የመንግስት ኃይሎች ከተለያዩ ታጣቂዎች ጋር በመመሳጠር ትርፉን በመካፈል ላይ መሆናቸውን ዘገባዎች ይጠቁማሉ ሲልም ያትታል። በዚህ ዙሪያ ትልቁና አሳሳቢው ነገር የመንግስት አካላቶች አሁን ለብር ተብሎ የሚፈጸመውን አፈና በግልጽ ስለመኖሩ መረጃ እንዳላቸው እያረጋገጡ መሆኑም አቶ ጀዋር ያነሳሉ። እየተካሄደ ባለው የእርስ በርስ ጦርነት መንግስት ወታደራዊ ግዳጁን ለመሙላት ሲል እየፈጸመው ስለመሆኑ የገለጹ አቶ ጀዋር መጀመሪያ ላይ ቀዳሚ ትኩረቱ በማድረግ ኢላማው ወጣቶች መሆናቸውንና በተለይም ከቀያቸው ርቀው የሚሰሩ የቀን ሰራተኞች መሆናቸውን ያብራራል። ይሁን እንጂ ትኩረቱ በቅርቡ ከሀብታም ቤተሰቦች ወደ ወጣቶችም ተዛውረዋል ይላል። የአካባቢው የጸጥታ ባለስልጣናት ወጣቶችን ከትምህርት ቤት ወይም ከማህበራዊ ስፍራዎች ሲመለሱ እያሰሩ ወደ ጊዜያዊ እስር ቤቶች በግዳጅ እያጓጓዛቸው መሆኑንም መረጃዎች ያመላክታሉ ሲል በማህበራዊ ትስስር ገጹ አቶ ጀዋር አስፍሯል። የተያዙት ወጣቶች ወደ ማሰልጠኛ ካምፖች መጓጓዝን በመጠባበቅ ላይ እያሉ ደላሎች ወደ ቤተሰቦቻቸው በመቅረብ ከፍተኛ ክፍያ እንዲከፍሉ ልጆቻቸውን ለማስፈታት በማድረግ ላይ ስለመሆናቸውም አቶ ጀዋር ያትታል። እነዚህ ክፍያዎች እንደ ቤተሰቡ ሀብት የሚወሰን ሆኖ ከ100 ሺህ እስከ 500 ሺህ ብር እንደሚደርስም አቶ ጀዋር ይናገራል። ባለስልጣኖችና ደላሎች የቤተሰብ ገቢ መረጃን ከባንክና ከግብር መዝገቦች በቀላሉ ማግኘት ይችላሉ። ይህም የታለመውን የመክፈል አቅም ለመገምገምና ምን ያህል እንደሚፈልጉ ለመወሰን ያስችላቸዋል ብሏል። በእጃቸው ያሉት ገንዘብ የሌላቸው ከጓደኞቻቸው ለመበደር ተገደዋል። ቀጣዩ ተጎጂ ከመሆን በመፍራት ብዙ ወጣቶች ትምህርታቸውንና ከማህበራዊ ኑሯቸውና ስራቸውን ትተው በጓዳቸው ተከርችመው ይገኛሉ ብሏል አቶ ጀዋር። ይህ አፈሳ በሩቅ የገጠር መንደሮች ብቻ የተገደበ አይደለም። በዋና ዋና ከተሞች ያሉ ቤተሰቦች አሁን ዋና ኢላማዎች ሆነዋል። ይህ ከመላው ሀገሪቱ በወጡ ዘገባዎች ላይ የተመሰረተ ብቻ አይደለም። እኔ በግሌ የማውቀው ቤተሰብ ከጥቂት ቀናት በፊት ልጃቸውን ለማስፈታት 300 ሺህ ብር መክፈል ነበረባቸው። የኑሮ ውድነቱን ሊቋቋም በማይችልበት በዚህ ወቅት እንዲህ አይነቱ ምዝበራ ጨካኝነት ነው ይላል አቶ ጀዋር ትዝብቱን ሲያጋራ። የግዳጅ ግዳጅ መግባቱ ራሱ የሰብአዊ መብት ጥሰት ነው። በሕዝባችን ላይ እየደረሰ ያለው ነገር አሳዛኝ ነው ሲል ጽሑፉን በማህበራዊ ትስስር ገጹ አስፍሮ ይገኛል። አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። ካለፉት ዓመታት ወዲህ መኖሪያውን ባህር ማዶ በማድረግ በኢትዮጵያ አንዳንድ ጉዳዮች ተከሰቱ ሲል በማህበራዊ ሚዲያው ብቅ በማለት ትችት፣ ወቀሳና ምክር አዘል ሀሳቦቹን በማጋራት ላይ ይገኛል። ፖለቲከኛው አቶ ጀዋር መሐመድ ከሰሞኑ አንድ ጽሑፍ አጋርቷል። ምን ይላል? በአዲስ ማለዳ ዩቲዩብ ይከታተሉት። በቅርቡ ኢኮኖሚውን በሚመለከት የዛሬ 6 ዓመት 8% የነበረው የኢትዮጵያ ኢኮኖሚ እድገት ባለፈው ዓመት ወደ 2.5% አሽቆልቁሏል። ዋናው ምክንያት ደግሞ ጦርነት ነው ይላሉ የአሜሪካው አምባሳደር በማለት አሁንም ደግመን ደጋግመን እንላለን፣ ይህን የኢኮኖሚ ውድቀት ለመቋቋም ጦርነቶች በንግግር ማስቆም ብቸኛው አማራጭ ነው ሲል በይፋዊ ማህበራዊ ትስስር ገጹ አስፍሮ ይገኛል። አቶ ጀዋር መሐመድ በሀገሪቱ አሁን ለሚታዩ አጠቃላይ የኢኮኖሚና መሰል ችግሮች መፍትሄው ግጭቶችን አቁሞ ፖለቲካዊ ውሳኔ መስጠት ዋናውና ብቸኛው መፍትሄ መሆኑን በተደጋጋሚ ሲገልጥም ሲያረጋግጥም ቆይቷል። ይሁን እንጂ በኢትዮጵያ ዛሬም ድረስ የሰዎችን ሕይወት በመቅጠፍ ላይ ያለው እናም በተለያዩ ክልሎች እየተደረገ ያለው የእርስ በርስ ግጭት ዛሬም ቀጥሎ ይገኛል። ከዚህም ባለፈ በኦሮሚያ ክልልና በአማራ ክልል የሚታየው የታጠቁ ቡድኖች እንቅስቃሴ ማህበረሰቡን ወጥቶ ለመግባት የየዕለት ግን የሩቅ ህልሙ አድርጎታል። ግጭቱም አሁን በሀገሪቱ እየቀጠለ ባለው ግጭትና ኢኮኖሚው ጋር ተያይዞ ጀዋር መሐመድ የሰላ ትችት መስጠቱን ቀጥሏል። ከዚህ ቀደም የኮሪደር ልማቱንና አጠቃላይ በሀገሪቱ እየተከናወነ ያለውን ጉዳይ ይገልጻል በሚል ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናቱ ደንዝዘው ታዘብኩ። ለወትሮው በመካከለኛው የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መስክ ባለሙያዎች የቤት ኪራይና ምግብ ወጪ እንኳን መሸፈን እንደተሳናቸው ይናገራሉ ሲል ታዘብኩት ያለውን አጋርቶ ነበር። የገጠሩ ማህበረሰብ በተለይም አርሶ አደሩ ያለበትን ሁኔታ ሲገልጽ ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር፣ ምን ያደርጋል በጦርነት ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው ከሚከፈለው መዋጮ ብዛት ምንም አትተርፍለትም አሉኝ በማለት አስተያየት መስጠቱ የሚታወስ ጉዳይ ነው። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሱባቸውን ሰው ያጠፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግን ግር ያሰኛል ይላል አቶ ጀዋር። መሪዎች ቀልብ ገዝተው ሀገሪቱን እያመሱ ያሉ ጦርነቶችን ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆልም ሆነ የሀገረ መንግስቱ መዳከም እየተባባሰ ይቀጥላል ብሏል። አቶ ጀዋር ትናንት በይፋዊ ማህበራዊ ትስስር ገጹ ባሰራጨው ትዝብቱ ካለፈው ዓመት ጀምሮ በኢትዮጵያ በታጠቁ ኃይሎች የሚፈጸመው ያፈናና ከዚህ ጋር ተያይዞ በሚፈጠሩ ቀውሶች ከጊዜ ወደ ጊዜ እየተባባሰ መምጣቱ አሳሳቢ ደረጃ ላይ ደርሷል ይላል። እነዚህ ወንጀሎች ብዙውን ጊዜ መንግስታዊ ባልሆኑ አካላት የሚፈጸሙ ቢሆንም የመንግስት ኃይሎች ከተለያዩ ታጣቂዎች ጋር በመመሳጠር ትርፉን በመካፈል ላይ መሆናቸውን ዘገባዎች ይጠቁማሉ ሲልም ያትታል። በዚህ ዙሪያ ትልቁና አሳሳቢው ነገር የመንግስት አካላቶች አሁን ለብር ተብሎ የሚፈጸመውን አፈና በግልጽ ስለመኖሩ መረጃ እንዳላቸው እያረጋገጡ መሆኑም አቶ ጀዋር ያነሳሉ። እየተካሄደ ባለው የእርስ በርስ ጦርነት መንግስት ወታደራዊ ግዳጁን ለመሙላት ሲል እየፈጸመው ስለመሆኑ የገለጹ አቶ ጀዋር መጀመሪያ ላይ ቀዳሚ ትኩረቱ በማድረግ ኢላማው ወጣቶች መሆናቸውንና በተለይም ከቀያቸው ርቀው የሚሰሩ የቀን ሰራተኞች መሆናቸውን ያብራራል። ይሁን እንጂ ትኩረቱ በቅርቡ ከሀብታም ቤተሰቦች ወደ ወጣቶችም ተዛውረዋል ይላል። የአካባቢው የጸጥታ ባለስልጣናት ወጣቶችን ከትምህርት ቤት ወይም ከማህበራዊ ስፍራዎች ሲመለሱ እያሰሩ ወደ ጊዜያዊ እስር ቤቶች በግዳጅ እያጓጓዛቸው መሆኑንም መረጃዎች ያመላክታሉ ሲል በማህበራዊ ትስስር ገጹ አቶ ጀዋር አስፍሯል። የተያዙት ወጣቶች ወደ ማሰልጠኛ ካምፖች መጓጓዝን በመጠባበቅ ላይ እያሉ ደላሎች ወደ ቤተሰቦቻቸው በመቅረብ ከፍተኛ ክፍያ እንዲከፍሉ ልጆቻቸውን ለማስፈታት በማድረግ ላይ ስለመሆናቸውም አቶ ጀዋር ያትታል። እነዚህ ክፍያዎች እንደ ቤተሰቡ ሀብት የሚወሰን ሆኖ ከ100 ሺህ እስከ 500 ሺህ ብር እንደሚደርስም አቶ ጀዋር ይናገራል። ባለስልጣኖችና ደላሎች የቤተሰብ ገቢ መረጃን ከባንክና ከግብር መዝገቦች በቀላሉ ማግኘት ይችላሉ። ይህም የታለመውን የመክፈል አቅም ለመገምገምና ምን ያህል እንደሚፈልጉ ለመወሰን ያስችላቸዋል ብለዋል። በእጃቸው ያሉት ገንዘብ የሌላቸው ከጓደኞቻቸው ለመበደር ተገደዋል። ቀጣዩ ተጎጂ ከመሆን በመፍራት ብዙ ወጣቶች ትምህርታቸውንና ከማህበራዊ ኑሯቸውና ስራቸውን ትተው በጓዳቸው ተከርችመው ይገኛሉ ብሏል አቶ ጀዋር። ይህ አፈሳ በሩቅ የገጠር መንደሮች ብቻ የተገደበ አይደለም። በዋና ዋና ከተሞች ያሉ ቤተሰቦች አሁን ዋና ኢላማዎች ሆነዋል። ይህ ከመላው ሀገሪቱ በወጡ ዘገባዎች ላይ የተመሰረተ ብቻ አይደለም። እኔ በግሌ የማውቀው ቤተሰብ ከጥቂት ቀናት በፊት ልጃቸውን ለማስፈታት 300 ሺህ ብር መክፈል ነበረባቸው። የኑሮ ውድነቱን ሊቋቋም በማይችልበት በዚህ ወቅት እንዲህ አይነቱ ምዝበራ ጨካኝነት ነው ይላል አቶ ጀዋር ትዝብቱን ሲያጋራ። የግዳጅ ግዳጅ መግባቱ ራሱ የሰብአዊ መብት ጥሰት ነው። በሕዝባችን ላይ እየደረሰ ያለው ነገር አሳዛኝ ነው ሲል ጽሑፉን በማህበራዊ ትስስር ገጹ አስፍሮ ይገኛል። አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን።